ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ ዓለም ብርሃን ቤተሰቦች፣ የቅድስት ሥላሴ ባለሟሎች፣ የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በኃያሉ በልዑል እግዚአብሔር ስም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን እስከዚህ ሰዓት አደረሳችሁ? አሜን። ሳናስብ አስቦ፣ ሳንወድ ወዶ፣ ሳንፈልግ ፈልጎ፣ ሳንፈቅድ ፈቅዶ ይህችን ሰዓት እንድናይ ለረዳን ለፈቀደልን ለልዑል እግዚአብሔር ከእናቱ ቅድስት ድንግል ማርያም ቅዱሳን ባለሟሎቹ ከሰማዕታት ጻድቃን ጋር ዛሬም ዘወትርም እስከ ዘላለም ድረስ በፈጠረው ፍጥረት አንደበት ሁሉ የተመሰገነ ይሁን፣ አሜን። ወንድሜ ብሩክ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ። አንድ የተደረገልኝን በመታወቂያው አማካኝነት ድንቅ ታምር ልነግራችሁ ፈልጌ ነው። እኔ ስሜ ወለተ ስላሴ ይባላለሁ። ከአዊ ዞን ከጃዊ ወረዳ የኢትዮጵያ ሁለተኛ ዙር ተመዝጋቢ ነኝ። የቅድስት ሥላሴ ጽዋ ማህበርተኛ ነኝ እና የምሰራውም ድንገተኛ ሕክምና ባለሙያ ሲሆን ከገጠር ወደ ከተማ ወላድ እናመጣለን። Refer ሲኖር ከቀበሌ ጤና ጣቢያ ወደ ሆስፒታል እንወስዳለን እና ሌሊትም ቀንም እንሰራለን። እና በ13 ለ14 አጥቢያ ሌሊት ከሌሊቱ 7 ሰዓት ስልክ ተደወለልኝና ተነስቼ ስልኩን አነሳሁ። ልክ ደነገጥኩኝ። የሆነ የሚያስጠላ መጥፎ ህልም አይቼ ነበር። ደንግጬ ስልኩን አነሳሁና ውጭ ስራ አለ ተባልኩኝ። እሺ ብዬ ልብስ እየቀየርኩኝ በጣም የሆነ ውስጤ ስለፈራና ስለደነገጥኩኝ እንትን ልብስ እየቀየርኩኝ አቡነ ብዬ ሰላም ለኪ ደግሜ ወጥቼ ሄድኩኝ። መታወቂያዬን በአንገቴ ለብሼ ወጥቼ ተነስቼ ሄድኩኝ። ከዛ ልክ ጉዞ እንደጀመርን የተወሰነ ከሄድን በኋላ 7 ሰዓት ተኩል ላይ ሌሊት እንዳለ መንገድ ላይ የጥይት መዓት አወረዱብን። ልክ አማትቤ ዝም ብዬ እያለ ልክ እንዳለ ራሴን እየመጣ ክው ክው እያረገኝ ይሄዳል። እኔ መስታየቱን ሰብሮ ድንጋይ ተጨማሪ የሚወረውር ሰው ነው ያለ የመሰለኝ። እኔ የሆነ ሽፍታ ነገር ነው የመሰሉኝ እና የሆነ መስታየቱ ተሰብሮ ድንጋይ እየመታኝ መስሎኝ ከራሴ ላይ በጣም ያርፍብኛል፣ ሲመታኝ ይሰማኛል። ከዛ በኋላ እግሬን ተመታሁ። እግሬን ስመታ የተወሰነ ተሰማኝና እግሬን ዘወር ብዬ ሳይ ደግሞ ልክ ዘወር ስል እንዳለ ጆሮዬ ላይ መጥቶ ጮኸብኝና የጆሮዬ ታምቡሩ በቃ ልክ ከጆሮዬ ውስጥ የገባ ነው የመሰለኝ። ግን ጆሮዬን ድስስ አድርጌ ሳይ ጆሮ ውስጥ አልገባም። ልክ ከጆሮአችን ስር ያለው ትልቁን አጥንት መጥቶ ነው የሄደው። እኔ ከጆሮዬ ታምቡር ውስጥ የገባ ነበር ይመስል እንዳለ ጆሮዬ ላይ ሲጮህብኝ በቃ ውስጥ ገባ ጥይቱ ብዬ ነበር። ከዛ ልክ ራሴን አረጋግቼ ዘንበል አልሁና ወደ ጎን ሆኜ እንደገና ልክ እየመታኝ እንዳልሆነ ሲገባኝ አማትቤ አቡነ ብዬ ሰላም ለኪ ከደገምኩ በኋላ ሹፌሩን እግሬን መተውኛል እንዳትደነግጥ ተረጋጋ አልኩትኝ። ከዛ ወይኔ እህቴ ወይኔ እህቴ መቱሽ ብሎ ሲል ልክ የተወሰነ ከተኮሱ በኋላ መኪናውን በግድ አቆመው። ፍጥነት ላይ ነበርን፣ ተሎ ድረሱ እየተባልን ነው። በጣም ከባድ case አለ ተብሎ ነው የተደወለልን። የት ደረሳችሁ እያሉ እየደወሉልን ነበረ። የምንጓዘው ከጤና ጣቢያ ወላዷ ስትጮህ በጣም ይሰማል ሲደውል ባለሙያው። ከዛ በኋላ ልክ ሲቆም ውረድ አሉትኝ። የተወሰነ አውቶማቲክ ከተኮሱ በኋላ መኪናው ቆሞ ከተኮሱ በኋላ ልክ ውርድ ብሎ አታውቁኝ አላውቃችሁ ምን አረኳችሁ አምቡላንስ እንደሆነ እያያችሁት መብራት አብርቼ ከላይ ሳይን እንትን hazard አብርቼ እየሄድኩ እያያችሁኝ እንዴት ቁም ብትሉኝ እቆምላችሁ አይደለ ባለሙያዬን መታችሁብኝ ሲላቸው ይቅርታ የምንፈልገው ሰው ስላለ ነው አሉ። መኪናውን ፈተሹት። መጦ በጋቢና እኔን ከፍቶ አየ። ምን ሁነሽ ነው አለ። የምታደርገውን አታውቀውም እንዴት ምን ስታደርግ ነበር ስለው ምንም አልመለሰልኝ። እጥፍ ብሎ ተመልሶ ሄደ። ከዛ በቃ ልመለስና ባለሙያ መታችሁብኛል ላሳክማት ሲላቸው መመለስ አችልም፣ ጉዞህን ቀጥል፣ ወደ ተጠራህበት ጤና ጣቢያ ሂድ አሉት። ልክ ሳያቸውን የመጀመሪያ ሽፍታ መስሎኝ ነበር። ሬንጀር ለብሰዋል፣ ሽርጥ ተከናንበዋል፣ የህግ አካል ናቸው ሰዎቹ። ከዛ ልክ እንደዛ ብሎ መጦ በድንጋጭ ግቢት ብሎ መንዳት ሲጀምር ጎማው ተመቶ ኑሯል። እኛ ሲጮህ አልሰማነውም። ልክ ጥይቱ የሚወርደው ልክ በረዶ ቆርቆሮ ቤት ላይ ሲወርድ አይነት ኳኳኳኳ የሚል ድምፅ ስለነበር በጣም ነው የሚተኮሰው። ልክ ምንም አልሰማነውም ጎማው ሲጮህ። ከዛ ጎማው ተመቷል፣ መኪናው ፍሬን ምናምን ተመቷል፣ ሞተሩ ተመቷል። ልክ ትንሽዬ እንደተጓዝን በጣም ዳገት ነው ቦታው። ከፊት ለፊታችን ትልቅ ወንዝ አለ። ከዛ ጋር ልክ ዳገቷ ላይ ስንደርስ እዛው ከነሱ ትንሽዬ እንደራቅን መኪናው እምቢ አለኝ። በቃ ፍሬኑ እምቢ አለ። በቃ እዚህ በኋላ ምን ላድርግ ምናምን አለኝ። በቃ ራስህን አረጋግተህ እንደምንም ብለህ ከድንጋይ ጋር ምናምን አጋጭተህ አቁመው፣ እኔ ደህና ነኝ፣ ራስህን አረጋጋና እንደምንም ብለህ አቁመው በቃ አልኩትኝ። ምክንያቱም ልክ እምቢ ብሎት ከሄደ ቀጥታ ከዛ ድልድይ ትልቅ ወንዝ ውስጥ ሁሉ ልንገባ እንችላለን። ፊት ለፊታችን ያለው ትልቅ ወንዝ ነው። ከዛ ምን እንዳገኘ አላውቅም፣ መኪናው ቆመለት። ከዛ በኋላ ልክ በጣም እግሬ እንትን የተወሰነ ደም ነገር ስላለው በጎዝ ምናምን አስሬው ነበር። ግን በጎዙ አልፎ በጣም እየበረደኝ ስለነበረ በጣም እግሬን እየበረደኝ ነው፣ ሙቀቱን ልቀቅልኝ የመኪናውን ስለው መኪናው ሙቀትና ቀዝቃዛ ይለቃል። ስለተመታ አይሰራም። ጥርሴ ሁሉ መፋጨት ጀመረ፣ እንቅጥቅጥ ያዘኝ። ከዛ በኋላ ብርዱ ወንዝ ዳር ነው የቆምነው፣ ከነሱ ቅርብ ነን የቆምንበት ቦታ ከመቱን ቦታ ማለት ነው። ከዛ በኋላ ልክ ሻርፓ ስሬ ያለሁ በላይ ነጠላ ለብሼ ሻርፔን ፈትቼ እግሬን አሰርኩትኝና ነጠላዬን ከራሴ ላይ ውርድ አድርጌ ሳየው ሰባት ቦታ ተበጣጥሷል። እንዴ በጣም ደነገጡ። መስታየቱ እንዲህ ብዬ ሳየው መስታየቱ ደህና ነው ከኔ ፊት ለፊት ያለው ግን body ውን የመኪናውን እንትን እየቀደደ በሙሉ ጥይቱ ሲያርፍብኝ የነበረው ከራሴ ላይ ጥይት ነው። እኔ ድንጋይ መስሎኝ ነበር። ተጨማሪ ከመስታየቱ ተሰብሮ ድንጋይ የሚወረውር ሰው ያለ ነበር የሚመስለኝ በሰዓቱ። ከዛ ልክ ያን ሳየው ጥይቱ እየበጠሰው እንደሄደ ሲገባኝ ነጠላዬን ሳየው ጥይቱ እንትን ጥይት ነው የበጣጠሰው። ከዛ ለሹፌሩ ሳሳየው እሪ ብሎ አለቀሰ። ሹፌሩ እሪ ብሎ አለቀሰ። ከዛ በኋላ ደወለ ለጽህፈት ቤትም ለጤና ጣቢያም ኃላፊያችን እንደዚህ ሆነናል ድረሱልን ምናምን ሲል እሺ ብለው ተነስተው እነሱ እያለ እንደ ቆምን ከአንድ 40 ደቂቃ በኋላ ልክ የመቱን ሰዎች ድጋሜ ከበውን ተመልሰው መጡ። ያው ይመቱናል ብሎ መብራቱን አበራርቶት ነው የቆመው። ከዛ ሂድ ብለንህ ምን አቆመህ አሉት። ሂድ ብለንህ ምን አቆመህ ሲሉት መኪናው ተመቶብኛል፣ ጎማው ተመቷል፣ አይሰራም፣ ፍሬንም አይሰራም፣ መሪው ተመቶብኛል አላቸው። ነው አሉ። እሺ አሉ። ምንም ችግር የማታደርሱባቸው ከሆነ ከጸጥታ አካል ጋር መጠው ይዘውን ይሄዱና ልጅቷን ለሕክምና ላድርሳት እግሯ እየደማ ነው አላቸው። ሲላቸው ቆይ ተመካክረን እንንገርህ አሉና ትተውን ሄዱ። ተመካክረው ተመለሱና ምንም አይነት የጸጥታ አካል አንፈልግም፣ ሌላ ችግር ይፈጠራል እንገጥማለን፣ እናንተን ብቻ የሚወስድ መኪና ይምጣ፣ ሕክምና ያስፈልጋታል ካልክ ልጅቷ አሉት። እሺ አለ። ከዛ ልክ ስንደውል ዞን ምናምን ደወልን። ማታ ላይ የተፈጠረ ችግር ስለነበረ አሁን ከተማው በሙሉ ተከቧን አሉን። እኛ የምናውቀው ነገር የለም። ከዛ ከዞን ተደውሎ ወላዷም ወደ ዳንግላ ሄዳ ኦፕሬሽን ተሰርቶላት ተረፈች። እኛም ባለንበት ቁመን እየጠበቅን ነው። ምላሽ የሰጠን አካል የለም በሰዓቱ። ከዛ በኋላ ልክ ለፖሊስ ለጸጥታ አካል ምናምን ሲደወል መረጃ ያላቸው ቀድሞ ስልክ እያነሱ አንዳንዴ ደግሞ ዘጉ ስልካቸውን። ከዛ ልክ ወደ ጽህፈት ቤት እንትኑ ስንደውል ልንመጣ ነው የተወሰኑ ፖሊሶችና ምንሻዎች ተነስተውልናል ልንመጣላችሁ ነው አሉን። በቃ አትምጡ እንገጥማችኋለን ብለዋል። ይገጥሟችኋል። እኛን አምላክ በቸርነቱ ቢያተርፏችሁ እናንተን ገና መኪና ላይ ነው አውርደው የሚጥሏችሁና የሚገሏችሁ አልናቸው። እነሱ ያሉት አንድ ሹፌር ብቻ መጥቶ ይውሰዳችሁ ነው ያሉ ምናምን ብለን ነገርናቸው። እሺ አሉ። የተወሰነ ከቆዩ በኋላ ተነጋግረው ከዞን ተደወለና እንዴት መኪና ብቻ ይላሉ። ምክንያቱም የሆነ የህግ አካል ጠብ ኑሯልኝ ማታ ላይ እስበሳቸው ተጣልተው ተኩስ ነበር። ከአንድ ወገን ሰው ሙቶ በአራቱም ማዕዘን እየጠበቁ ነው። በቃ ሰው እንዳይወጣና ከተማው ተከቧል ምናምን ተባለና በቃ መኪና መውሰድ ፈልገው ከሆነ ሹፌር ብቻ እንዴት ይምጣ ይላሉ። እንዴት እንዴትስ ይመጣል ብቻውን? መኪና ማፈን ፈልገው ሊሆን ይችላል እንጂ ምናምን። ስለዚህ ደህና ከሆናችሁ ባላችሁበት እደሩ አለን። ከዞን ጤና መምሪያ ደውለው እሻልን። ከዛ ልክ ደውሎ የጽህፈት ቤት ኃላፊያችን በቃ እናንተ ከሱ ላይ ከምታድሩ እኔ ከአንድ አምቡላንስ ጋር መጥቼ ልውሰዳችሁ ላይ ብቻችሁን ትመጣላችሁ ብለው ስለማያስቡ ይመቷቸዋል። እኛን የመድኃኒዓለም ቸርነቱ አትርፎናል። እንግዲህ እዚሁ በቃ እናድራለን አልን። እኛ ባለንበት ቆምን። እነሱም ከዛ በኋላ ባሉበት እዛው አደሩ። 7 ሰዓት ተኩል እንደዛ የሆኑ እስከ 12 ሰዓት ተኩል እዛው ቦታ ባለንበት ቁጭ ብለን አደርን። ምንም አልሆንም፣ እግዚአብሔር ይመስገን። እኔም ሹፌሩም ደህና ነን። ሹፌሩ ምንም አልሆነም፣ እኔም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ከዛ በኋላ 12 ሰዓት ተኩል መጠው የጸጥታ አካል ምናምን መጡ፣ አይቶ አነሱን። እኔ የተወሰነ እግሬ መታከም ስላለብኝ ወደው መጣሁ። በአምቡላንስ ወደ ጤና ጣቢያ ገባሁ። እነሱ የተተኮሰውን ጥይት ፍለጋ ሲሄዱ የብሬልና የክላሽ ጥይት ነው ሲፈስብን ያደረው። እንዳለ የሀገር የብሬልና የክላሽ ጥይት ቀላህ ነው ሲሰበስቡ የዋሉት። ምክንያቱም እኛ የምን ጥይት እንደሆነ አላየንም። ልክ እኛን እየመታ መስኮቱ ክፍት ነው፣ በሹፌሩ ጋር ያለው ጋቢና ክፍት ስለሆነ በዛ እየበረረ ሲወጣ ነበር። የቀለህ ጥይት ምንም ጋቢና ውስጥ አላረፈም። እግሬን መቶኝም ወጦ ነው የሄደው። ጆሮዬን መቶኝም በሮ ወጦ ነው የሄደው። ኃይል ስላለው እየወጣ ነው የሚሄደው። ደግሞ በሁለቱም side body ውን እየቀደደም ይወጣል። መኪናው እንዳለ ወንፊት ሆኖ ተቀዷል። ከዛ ልክ የብሬል ጥይት እንደሆነ እነሱ አዩት ምናምን፣ እኔም ታክሜ ወጣሁ። ኋላ ስንሰማ በቃ የማታ ላይ በነበረው ጠብ ምክንያት ከአሁን በፊት በአምቡላንስ የሆነ ሰው ገድሎ ገዳይ ሰው የሆነ ቤተሰብ ስላለው አምልጦ ይሄዳል የሚባል መረጃ ስላላቸው አሁንም ይሄኛው ገዳይ ነው ብሎ የጠረጠሩት ሰውዬ ሹፌር ወንድም አለውና የአምቡላንስ ሹፌር ነበር ፊት ላይ ወንድሙ፣ አሁን ላይ አይደለም ነው ያሉትኝ። እና ያ ወንድሙ ይዞት እያመለጠ ይሆናል ብለው ስላሰቡ በአራቱም አቅጣጫ ብሬል ጠምደው ክላሽ ምናምን ይዘው እየጠበቁ ነበረ። ልክ በዛን ሰዓት እንደደረስን ያን ሁሉ ጥይት ያወረዱብን፣ ጎማው ላይ የሚተኩስ አለ፣ body ው ላይ የሚተኩስ አለ፣ ከላይ እያርከፈከፈ ዝም ብሎ በላይ የሚተኩስ አለ፣ መስታየቱ ላይ የሚተኩስ አለ፣ ጋቢናው ላይ ቀጥታ የሚተኩስ አለ። አውቶማቲክ ነው የሚተኩሱት። ልክ እንደ በረዶ ነው የሚንኳኳው ከመኪናው ላይ ጥይቱና ያን ሲያደርጉ የነበሩት ሰውየውን መኪናው ውስጥ እንዳለ መግደል ነበር አላማቸው። በዛ ሰውዬ ቦታ ደግሞ የተቀመጡት እኔ ነኝ። እነሱ አስበውበት ነው የተቀመጡትኝ እና እንደዛ ስለነበረ ነው ያ ችግር የተፈጠረው። ኋላ እኛም እንደዛ እንደሆነ አወቅን። እኛ መጀመሪያ ላይ የሆነ ሽፍታ ምናምን ነው መስለውን የነበር፣ የህግ አካል እንደሆኑ ሳያቸው ነው፣ ሬንጀር ምናምን ለብሰው ሳያቸው ነው እንጂ እንትን ያልኩትኝ። እና ከዚህ ችግር አምላክ አወጦናል። እግዚአብሔር ይመስገን። እግዚአብሔርን አመስግኑልኝ። እኔ ለእኔ ለራሱ ህልም ነው እንኳን ስለእናንተ ይሄ የተደረገልኝ ተአምር እኔ እንጃ ምንም መግለጽ ራሱ አልችልም። እግዚአብሔር ይመስገን። እንደዛ ሁነን እኛ ሹፌሩም እኔም ምንም ሳንሆን ተርፈናል በሰላም። ያው እግዚአብሔር የተመሰገነ ይሁን። የሆነ መጥፎ ህልም አይቼ ፈርቼ ምናምን ያልኳችሁ መጀመሪያ ላይ በህልሜ ለ12 በ13 አጥቢያ በጣም ደም እየፈሰሰኝ የረጋ የረጋ ደም በ menstruation መልኩ ሲፈሰኝ አድሮ ነበርና እባክህ ምን ልታሳየኝ ነው አምላከ ጊዮርጊስ አሳልፍልኝ እያልኩ በጣም እየተጨነቅኩኝ ነበር። ከዛ ደግሞ እህቴ አሁንም በህልሟ ሶስት ሻማዎች ይዘሽ ሶስቱን ሻማዎችን ምስጥ በልቷቸው ክራቸው ብቻ ረጃጅም ነው ክራቸው ብቻ ቀርቷን አለች። ያን ህልም መተርጎም ሲያቅታት መፍታት ለእኔ ልደውል ብላ የሆነ ህልም ካየች ለእኔ ደውላ ትነግረኛለች። ያን ህልም ለእኔ መንገር የኔ ሲሆንባት ስትፈራ ዝም ብላ እየተጨነቀች ዝም ብላለች። አሁንም ደግሞ የእህቴ ባል አሁንም ከእኔ አባት ጓሮ ትልቅ ባህር ዛፍ ለስድስት እየቆረጥን ስንቆርጥ አደርን አለ በህልሙ። ከዛ ምን ሊደርስባቸው ነው ብዬ በጣም እየተጨነቅኩኝ ነበር አለ። ኋላ ይህን ነገሩኝ። ይህ ድርጊቱ ከተፈጸመ በኋላ አሁንም አንድ የጽዋ ማህበርተኛችን ደግሞ በሰዓቱ ድርጊቱ እየተከናወነ ቁጭ አድርጎ ሲያሳየው ኑሯልኝ። እሱን ያሳየው ደግሞ ልክ ጽዋ መጠጣት እንደምትመጪ ሁነሽ ነጠላ ምናምን ለብሰሽ መጠሽ ተነፋፍቆ የከረመ ሰው አይነት አሳሳም ትስሚንና ልሰናበታችሁ ነው የመጣሁት ትይናለሽ አለ። እንዴት አመጣጥሽ ጥሩ ነበር፣ እንዴት ልሰናበታችሁ ነው ትይናለሽ ብዬ ስልሽ ዓለማዊ ስሜ አበባ አለም ይባላልና አበባ አለም ብሎ ጽሁፍ ይመጣል አለ። ጽሁፍ ይመጣና የሆነ ድምፅ ልትፈርስ ነው የሚል ድምፅ ይመጣል አለ። ልትፈርስ ነው ይልና ከጎንሽ የሚቀየር ልብስ መጥቶ ተቀምጦልሻል አለ። ከዛ እንዴት ልትፈርስ ነው ትለኛለህ? አንድ እህታችን እኮ ናት፣ አንድ እህታችን አለች የምንላት እህታችን እኮ ናት እያልኩትኝ እያለ አለ። ልክ ከሰማይ እንዳለ አውሎ ንፋስ ተነስቶ ድብልቅልቅ እያደረገ ወደ መሬት ይወርዳል አለ። በቀኝ በኩል ደግሞ ብሬል፣ መትረጊስ፣ ክላሽ ምናምን ተጠምዷል አለ። ከዛ በኋላ እንዴት ልትፈርስ ነው ትለኛለህ? አንድ እህታችን እኮ ናት አለችን ምንላት አንድ እህታችን ናት። አለማዊ እህትማ እንግዲህ ሞልቶኛል፣ አንድ እህታችን እኮ ናት እያልኩ ስለው ልክ ያ ሁሉ ይቀርና የሆነች ሴትዮ ትመጣለች አለ። ጥላ ዘርግታ ጥላ ዘርግታ የሆነች ሴትዮ ትመጣና ልፍስፍስ ብለሽ ቁጭ ብለሽ አለ። ጥላ ትሰጥሽና ጥላ ለብሳ እጅሽን ይዛ ሳባ አርጋ አንስታ ይዛሽ ተራራ ነው በዛ ይዛሽ ወጣ ትሄዳለች አለ። ከዛ በኋላ ልክ ብንን ስል ከእንቅልፌ ህልም ነው አለ። ይህን ሲያሳየው የነበር ደግሞ ሐሙስ ዕለት ሌሊት 7 ሰዓት ነው። ያ ሰዓት ደግሞ እኔ ስራ ተደውሎልኝ እየወጣሁ የነበረበት ሰዓት ነው። መትረጊስ ምናምን ድሽቃ ተጠምዶ እንትን ብሬል ተጠምዶ ከላይ አውሎ ንፋስ ድብልቅልቅ ብሎ ሲወርድ አየሁት ያለው ደግሞ በቀኝ በኩል ያለው በቀኝ በኩል ነው። ጥይቱ እንዳለ በእኔ ላይ ሲወርድ የነበረበት ሰዓት ነው እና እንደዛ አድርጎ ያ ልጅ ሲያሳየው ልክ ከእንቅልፌ ስነቃ ህልም ነው አለ። ከዛ ማትቤ ጸሎት አድርጌ ተኛሁኝ አለ። በቃ ምን ሊደርስባት ነው ያለ ጭንቅ ነገር ነው እህቶቼን አያሳየኝም ፈጣሪ ሆይ ምንድን ነው እያልኩኝ ቀን ሐሙስ ዕለት ልደውልሽ ብዬ ሳልደውልሽ ዋልሁኝ አለ። በጣም እየጨነቀኝ ነበር አለ። ከዛ ልክ ዓርብ ዕለት ደወልኩለት እና ስነግረው በጣም ገረመው። በቃ እኔ እኮ እንደዚህ እንደዚህ አሳይቶኝ በጣም እየተጨነቅኩ ነበርና የሆነ ነገርም እንደሚደርስብሽ እያሰብኩ ነበር ምናምን አለ። በጣም ገረመው እና ከዚህ አደጋ አምላክ አድኖኛል። ያው እኔም እንኳን አሁን ቃል ኪዳን ተገብቶልኝ መጀመሪያም ቢሆን ማታ ላይ እሰራለሁ። በጣም ስራችን ያስጠላል። በማንኛውም ሰዓት ኑ በተባልንበት ሰዓት ወጠን እንሄዳለን። ግን በጣም ከፈራሁ አቡነ ብዬ ሰላም ለኪ ደግሜ እወጣለሁ። በቃ ነብዩ ዳንኤልን ከአናብስት አፍ፣ ህዝበ እስራኤልን ከፈርዖን እጅ፣ ብሩክታይትን ከዘንዶ አፍ፣ ሶስናን ከደረበናት ያዳንህ አምላክ አድነኝ እኔንም ጠብቄ ብዬ ወጥቼ እሄዳለሁ። አምላክ በቸርነቱ ይጠብቀኛል። እስካሁንም ክፉ አደጋ ገጥሞኝ አያውቅም። አሁን ሶስተኛ ዓመቴ ነው ይህን ስራ የምሰራው። እግዚአብሔር የተመሰገነ ይሁን። እስካሁንም ጠብቆኛል። አሁንም ከዚህ አደጋ አድኖኛል እና እኔም እሱን አምኜው ነው የምወጣ። አምላኬም አሳልፎ አልሰጠኝም እና በመታወቂያው እንደዚህ አይነት ታምር ተደርጎልኛል። እግዚአብሔርን አመስግኑልኝ። ለእኔ የደረሰችም አምላክ ለእናንተም ትድረስላችሁ። የኔን የሞት ደብዳቤ የቀደደች ወላዲት አምላክ የእናንተንም የዕዳ ደብዳቤ ትቅደድላችሁ። ሕዝበ እስራኤልን ከፈርዖን እጅ፣ ነቢዩ ዳንኤልን ከአናብስት አፍ፣ ብሩክታይትን ከዘንዶ አፍ፣ ሶስናን ከደረበናት ያዳነ አምላክ እኛንም ከዚህ ከመጣው መቅሰፍት መዓት ሁሉ ሰውሮ የኢትዮጵያን ትንሣኤ እንድናይ ይርዳና ይፍቀድልን። ደካማ ኃጢአተኛ እህታችሁ ወለተ ሥላሴ ነኝ። በጸሎታችሁ አስቡኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ ዓለም ብርሃን ቤተሰቦች እንደምን ከረማችሁ? በልዑል እግዚአብሔር ሰላምታ እንደምን ከረማችሁ? አትለይምና ወላዲተ አምላክ እመ አምላክ እመቤታችን ቅድስት ድንግል ማርያም በፍጹም ቸርነትና በፍጹም ደግነት ጠብቃ ለዚህ ስላደረሰችን እግዚአብሔር የተመሰገነ ይሁን። እናም አንድ ምስክርነት አለኝ። በትናንትና በቀን 10 ከሌሊቱ 9 ሰዓት ከጸሎት በኋላ ያየሁት አንድ ራእይ አለና እሱን ምስክርነት ለመስጠት ፈልጌ ነው። እናም እሱ ያው ጸሎት አድርጌ ተማጽኜ ከተኛው በኋላ በህልሜ እኔና አንድ ወንድም ያለ ጓደኛዬ አብረን በእምነት የቅዱስ ጊዮርጊስ ጽዋ ማህበር የምንጠጣ ያው ምዝገባው አልፎን እና ከሱ ጋር የሆነ ቦታ እየሄድን ይመስለኛል። እናም ስንገባ እዛ ግቢ ውስጥ አረንጓዴና ለምለም ነው፣ በጣም የሚያምር ግቢ ነበር ግቢውም። እና እዛ ግቢ ውስጥ ከገባም በኋላ ከፊት ለፊታችን ወታደሮች ይታዩኛል። ወታደሮቹም በጣም የሚያስፈራና በጣም ብዙ ትጥቅ የታጠቁ እና ልብሳቸውም የለበሱት ልብስ እስካሁን አይቼው አላቅምና ደንግጠን ቆምን ሁለታችንም። ልብሳቸው የማን ነው ይሄ የማን ነው እየተባባልን እየተነጋገርን ኧረ አይተነው ማናቅም እየተባባልን ሳለ ፈርተን የሆነች ቁጥቋጦ ስር ቁጭ እንላለንና ግማሾቹም ወታደሮች ወደኛ ይመጣሉ፣ ግማሾቹም ወደ ፊት ለፊታቸው ይሄዳሉ። ከዛም እነዛ የመጡት ወደኛ የመጡት ወታደሮች ጓደኛዬን ና አንተ ብለው ይጠሩትና ከቁጥቋጦ ስር ያስነሱትና መብራት እንድታበራልን ነው፣ ለሌላ አይደለም፣ መብራት አብራልን ይሉታል። እሱም መብራት ያበራላቸዋል። ያበራላቸውን መብራት በጣም ጨረሩ ወደ እኔ ነው እና የሚበራው አጠቃላይ እዛ ውስጥ ላይ ያለው ዛፎቹ ምኑም በጣም በብርሃን ይዋጣሉ። እናም ጓደኛዬ ወደ እኔ ሲያየኝ እኔ ፈርቼ ስለነበረ በጣም የታጠቁት ትጥቅ በጣም ያስፈራና ልብሳቸውንም አይቼው ስለማላቅ እንዳያዩኝና የሆነ ነገር እንዳያረጉም በሚል ፍራቻ እዛች ቁጥቋጦ ስር ቁጭ ብዬ ፈርቼ ሳለሁ ከዛ ወዲያውኑ እሱ እያበራ ወደ እኔ ና ምናምን ሲለኝ አይ እያልኩ እኔ በጥቆማ እየተነጋገርን ሳለ ከሱ ጋር ወዲያው ልብሳቸው ይቀየርና ኢትዮጵያ የዓለም ብርሃን አዲስ የተሰራው ቲሸርት ነጩ ማለት ነው እሱ ይሆንና ሁሉም የማውቃቸው የኢትዮጵያ የዓለም ብርሃን ቤተሰቦች ይሆናሉ። ያው የተመዘገቡትም እና እንደዚህ በእምነት ከኔ ጋርም ያሉት አጠቃላይ ኢትዮጵያ የዓለም ብርሃን መርከብ ላይ የተንጠለጠልነውም አንድ ላይ ውስጥም የገቡትም አንድ ላይ በጋራ ሆነው ሲታዩኝ እንዴ የኛ ልጆች ናቸው እንዴ ብዬ በጣም ደስ ብሎኝ እነሱን እያየው ሳለ ወዲያው ከፊታቸው የማይታይ አንድ መሪ አለና እሱ ሰብስቡ፣ እዚህ የወዳደቁትን ዛፍ ውስጥ ያሉትን በሙሉ የወዳደቁትን ሰብስቡ ይልና ያዛቸዋል ማለት ነው። ከዛ ያንን ሲያዛቸው እንዴ ስራማ ከሆነ ብዬ አብሬ ገባና እንሰበስባለን። ያንን የሚሰበሰበውን ዛፍም አለ፣ ቅርንጫፍ አለ፣ ብዙ ነገር አለና እሱን እየሰበሰብን ሳለ በጣም በብዙ ሰበሰብን። ለምለም ነው ብያችኋለሁ። ቦታው በጣም የሚያምርና አረንጓዴ ቦታ ነው። ከዛ እሱን ሰብስበን እሱ ያዘዘን መሪያችን ፊት አስቀመጥንና እሱ አይታይም። ከዛም ወዲያው ሌላ ደግሞ አንድ መምሪያ ሰጠን። ያም መምሪያ ወደ ሌላ ቦታ ደግሞ ሂዱና እንደዚሁ ትሰበስባላችሁ ይለናል። ከዛም እሱ ያዘዘብን ቦታ እንደዚህ ሳየው በጣም ከፍተኛ የሆነ ዳገት ነገር ነው። ዳገት ስላችሁ ያው ቤት በግንብ የተሰራ ቤት ሆኖ በድሮ የሚሰራ በድንጋይ ተክቦ የሚሰራው ቤት ከላይ ቆርቆሮ ቤት ነውና ረዥም ነው፣ ለመውጣት ይከብዳልና እንዴት ነው የምንወጣው እየተባባል ገፍተው ያወጡኛል ከታች ማለት ነውና ላይ ተንጠልጥዬ ሳለው እነዚህ የተመዘገቡት ጓደኞቻችን የኢትዮጵያ የዓለም ብርሃን ቤተሰቦች በጎን በኩል አልፈውኝ ይሄዳሉ። እንዴ አቋራጭ እያለ ነው እንዴ እኔ በዚህ ላይ ተንጠልጥዬ ብወድቅስ ብዬ ዞር ብዬ ሳይ ወደ ታች በጣም ከወጣሁበት ይልቅ በጣም ጥልቀት ያለው ገደል ሆኖ ይታየኛል ማለት ነው ወደ ታች ሳየው። ከዛ በዚህማ ወድቃለሁ እንዴት ተመልሼ እወርዳለሁ ብዬ እዛው እንደምንም ተንጠልጥዬ እወጣለሁኝ። ከዛ እነዛም ያለፉኝን ሲሄድ አንድ እህታችን አለች፣ ያው እኛን በእምነት ሰብስባን የጽዋ ማህበሩን እንድናቋቁም ከየቦታው እንደዚህ ጠራርታን ሰብስባን ያደራጀችን ማለት ነው። እና እሷን ቁጭ ብላ አያታለሁኝ። ከዛ እሷም ጋር ሄጄ ምን እየጠበቅሽ ነው ስላት ትእዛዝ እየጠበቅን ነው፣ ቁጭ በልና ትእዛዙን ሲያዙን እንሰራለን ትለኝና እሷ ጋር ቁጭ እንላለን። ከዛም እዛ ቁጭ ብለን እያለን አዛዣችን አይታይም እና ፊት ለፊት ላይ ነው የምናየው ዝም ብለን። ከዛ እሱ ያዘናል፣ መሪያችን ማለት ነው፣ አይታይም፣ እሱ ያዘናል። ያዘዘንም ትእዛዝ ሰብስቡ እዚህ ውስጥ ብሎ ያን ቦታ ላይ የወጣንበት በጣም ለምለምና አረንጓዴ ቦታ ነው። ከዛ እሷም መሰብሰብ ትጀምራለች። እኔና ደግሞ አንድ እንደኔ በእምነት የቅዱስ ጊዮርጊስ ጽዋ ማህበር የምጠጣ አንድ እህት ያለች ከእሷ ጋር ሆኜ የሆነ ደህና ነገር እንሰብስብለት ብለን ዛፉን የወደቀ ዛፍ ቅርንጫፍ አለና ዛፉን እሱን እየለመለምን አንዱ ወንድማችን ከጎን ያለው ዛፍ አይደለም የሚፈለገው መካከለኛ ነው ይለናል። ከዛ እንዴ ዛፉ ነው እኮ የሚጠቅመው እያልነው እንዳለ እሷን መልሼ ጠይቃታለሁ እህቴን ማለት ነው፣ ያችኛዋ የሰበሰበችን ያልኳችሁና እሷም ወዲያው አይ ዛፉ ሳይሆን የሚፈለገው ቅርንጫፉ ነው፣ ዛፉንማ እታች ሰበሰብ ነው፣ ዛፉ ታች ስለተሰበሰበ አሁን የሚያስፈልገው ቅርንጫፉ ነው ትለኛለች። እናም ከዛ በኋላ ቅርንጫፉን መሰብሰብ እንጀምራለን። ቅርንጫፍም እየሰበሰብን እሷ ሰብስባ ጨርሳ አስራ አስቀመጠች። ከዛም የእሷን የሰበሰበችውን በምመለከት ጊዜ በጣም ያምርና አረንጓዴ የሆነ ገና የሚበቅል ቡቃያ የመሰለ ቅርንጫፎች ነው የሰበሰበችውና እነዛን ቅርንጫፎች ሳይ እኔ ያዝኩትን ሳየው የኔ አንዳንድ ቡቃያዎች አሉት እንጂ አብዛኛዎቹ የጠወለጉ ነበሩና እነሱን እተውና ከእሷ ከሰበሰበችበት አካባቢ በጣም የሚያምረውን የእሷን አይነት ቡቃያዎችን ሰብስቤ እነዛን ቅርንጫፎች አስሬ ቁጭ እላለሁ እሷ ጋር ማለት ነው። ከዛ አሁንም ትእዛዝ እንጠብቅ ትለኝና ትእዛዝ እየጠበቅን እንዳለ ግን በየት ነው የምንሄደው? የወጣነው እኮ ገደል ነው፣ በየት እናልፋለን እያለን እያሰብን እንዳለ እዛ ቆይ እስኪ ትእዛዙ ይምጣልና ከዛ ነው የምንንቀሳቀሰው ብላኝ እሷ እየጠበቅኩ ሳለ ወዲያውኑ ከፊት ለፊታችን ያ የማይታየው መሪ ዜና እናሰማለን ብሎ ሲጀምር እኔም ድንግጥልና እንዲህ ይሄ ዜና ምንድን ነው ስል ቆይ እስኪ እንስማው ብላኝ ዜና እናሰማለን ይልና የገቡት ሰላም አስከባሪዎች መንግስት ለህዝቡ አላሳወቀም፣ ወይ አሸነፍን ብለው አልተናገሩም፣ ወይም ተደብቀናልም ብለው አልተናገሩም፣ ወይም አልቀናል ብለው አልተናገሩም። እና ህዝቡም እየተረበሸ ነው። ለህዝቡ ቢነግሩት ወይ ታጥቆ ወስኖ ይወጣል፣ ወይም ደግሞ ወደ እነሱ ተቀላቅሎ የሚፈልገውን ነገር ያደርግና ብቻ ወስኖ አይሸበርም ነበር ይለናል። ከዛ እንደዛ እያለን ሳለ እኛ ያንን ነገር እንዲህ ይህን ነገር አለ እንዲህ ብለን እያሰብን ሳለ ወዲያው ደግሞ አርዕስተ ዜና ይልና ኢትዮጵያ ራእይ ዮሐንስ 20 ይላል። አርዕስተ ዜና ብሎ ወዲያው ራእይ ዮሐንስ 20 ይልና ወዲያው ትምህርት ይጀምራል። ስለ ራእይ ዮሐንስ 20 ማለት ነው። እያስተማረን ሳለ ቁጭ ብለን እሱን እየተማረን ወዲያው ብንን ብዬ እነሳለሁ ማለት ነው። እናም ሳይገባኝ ይህን ሁሉ ላሳየኝና በኃጢአቴ ብዛት የተዳደፍኩና ከጭቃ ውስጥ ያልወጣሁኝ የሥላሴ ባሪያ ሆኜ ሳለሁኝ ነገር ግን የማይገባኝን ነገር በቸርነቱና በሱ ፍቃድ የሚሰራ ልዑል አምላካችን እግዚአብሔር ይህንን ነገር አሳይቶኝ ለምስክርነት ቆሜ ለምስክርነት ስላበቃኝ እግዚአብሔር አምላክ የተመሰገነ ይሁን። ተክለ ማርያም እባላለሁ ከአዲስ አበባ ኢትዮጵያ የሥላሴዎች የክብራቸው መመስገኛና መገለጫ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሳች ነህ አሳች ነህ አትበለኝ። የድንግል ማርያም ልጅ የእግዚአብሔር ባሪያ ነኝ። እውነትን የጨበጥኩ በሕጉ የምመራ እኔ ነኝ እወቀኝ የእግዚአብሔር ባሪያ። አሳቹማ አንተ ነህ እንዳንተስ አያድርስ ከሙስሊሙ ጋር ጸሎት የምታደርስ። አማኙ የቱ ነው? ብዙ ቀን የለንም ነገ ልናየው ነው። አሁን አትነካካኝ እሰውም ባሉበት እኔም ባለውበት አይጠቅመንምና ከንቱ መገፋፋት። ድሮ ነበር እንጂ መታመን በአምላክ አሁን ምን ያደርጋል በከንቱ መሽረክረክ። ትእዛዙን ብንጠብቅ በሕጉ ብንጸና መች መጣ ነበር ይህ ሁሉ መከራ። እውነትን ጨብጠን በዓለም ስለዘራን ኢትዮጵያን ስላልነ የዓለም ብርሃን ጦርና መሳሪያ በእኛ ላይ ቢዘራ ሚካኤል ገብርኤል አሉ ከኛ ጋራ። እኛ አንጨነቅም ስጋን ለሚገሉት፣ ነፍስ የሚገለውን እግዚአብሔርን ፍሩት። ነፍስ የሚገለውን እግዚአብሔርን ፍሩት። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ከረማችሁ? ውድ የኢትዮጵያ ዓለም ብርሃን ቤተሰቦቼ፣ እናት አባቶቼ፣ እህት ወንድሞቼ እንዴት ነህልኝ? ብሩክ ወንድሜ ልዑል እግዚአብሔር አምላክ ይክበር ይመስገን፣ እኔ ደህና ነኝ። ምስክርነት ለመናገር ነበረ። ህልም ነው ያየሁትና ህልሙን ያየሁት ጥቅምት 3 2014 ዓመተ ምህረት ለ4 አጥቢያ ሌሊት ላይ ተነስቼ ጸሎቴን አድርጌ ከጨረስኩ በኋላ በተኛሁን ጊዜ ነው ያየሁትና የሆነ ነጭ ልብስ ለብቻለሁ፣ ነጭ ነጠላ አድርጌያለሁና ወደ ቤተክርስቲያን መሄድ ይመስለኛል። ወደ ቤተክርስቲያን ሲሄድ በሆነ ቤት ይመስለኛል። በቤት ውስጥ አልፌ ነው የምሄደውና እዛ ቤት ውስጥ የቅዱስ ሚካኤልን ስዕል አድኖ ተሰቅሎ አየሁትና ቆሜ እንዴ ቅዱስ ሚካኤል ስዕል አድኖ እያልኩኝ ወጥቼ ሄድኩኝና ሲሄድ ቤተክርስቲያን ይመስለኛል። ቤተክርስቲያን ላይ ዝማሬ ይዘመራል እና ሲሄድ ነጭ ልብስ ነው የለበስኩት፣ ልሙጥን አረንጓዴ፣ ቢጫ፣ ቀይ ነጠላ ነው ከላይ አድርጌ የሄድኩት ምንም ነገር የሌለበትንና ከዛ ቤተክርስቲያን መዝሙር ይዘመራል፣ ዝማሬ አለና እኔ ከሰንበት ተማሪዎቹ ጋር ገብቼ አብሬ እዘምራለሁ። ምንዘምረው መዝሙር ተዋህዶ ሃይማኖቴ የጥንት ነሽ እናትና አባቴ ማህተቤን አልበጥስም ትኖራለች ለዘላለም እያልን እንዘምራለን። እና እየዘመርን መሀል ገብቼ ተመስጬ እኔ እዘምራለሁ። በዙሪያዬ ሰንበት ተማሪዎች አሉና ከዛን ሌሎቹ ሰንበት ተማሪዎች አንድ ከመካከላችን ከምንዘምረው መካከል የሆነ ዩቲዩብ ላይ ምናምን ደግሞ ያቀርባል የሆነ ልጅ ቢኒ የሚባል ይመስለኛል። እሱም አብሮ ከምንዘምረው ውስጥ ነበር እየዘመርን እና እሱ ወርዶ ላይ ያለ ነው፣ እኛ አፋፍ ላይ ነው፣ ታች ደግሞ በጣም የሚያስፈራ ገደል ላይ ነው ያለው እና ቤት እንደወረደ አላቅም፣ ግን ገደሉ ላይ ነው እሱ የቆመው። ገደሉ ላይ ካሜራ ይዞ ፎቶ እንነሳ ሲላቸው እሺ እያሉ ሁሉም ወርደው ታች ገደሉ ጋር ይሆናሉ እና ፎቶ ሊነሱ እጅግ በጣም የሚያስፈራ ገደል ነው። ቤት እንደወረዱ አላቅምና ከላይ እኔ ብቻዬን እቀራለሁ ከምንዘምርበት ከነበረውና በጣም በምሬት እያለቀስኩኝ ሌላውን የምዘምረውን እየዘመርኩ ነው የቆየሁት። ለእኔ በህልሜ ላይ ሆኜ አይሰማኝም፣ ግን መጨረሻ ላይ በጣም በምሬት እያለቀስኩኝ አሁንስ ይበቃል፣ ዝምታው ይሰበር፣ ይገለጥ፣ ይታወጅ የተዋሕዶ ክብር እያልኩኝ እያለቀስኩ ምዘምር ይመስለኛልና ከዛ ከጎኔ የሆኑ ሶስት ወንድሞች አሉና ደስ አይላቸውም፣ በመዘመሬ ደስ አይላቸውም እና ስጨርስ አትዘምሪ ምናምን ይሉኛል ከጎን ሆነውና እንደምንም ጨርሼ ጨርሼ ቁጭ ስል ለምንድን ነው አትዘምሪ የምትሉኝ? እኔ እኮ መዝሙሩን ስለምወደው ልጨርሰው ብዬ ነው እለዋለሁ። እና እንዴት ከእነሱ ጋር ትዘምሪያለሽ? እንዴት ይሄን ነጠላ አድርገሽ ትዘምሪያለሽ? ይለኛል። እንዴ ምን አደረግኩኝ? ነጠላዬ ምን ሆነ አልኩት። ከዛ እንዲህ ነጠላዬን ሲያሳየኝ መጀመሪያ ልሙጡን ነበር አድርጌ ሄድኩና ነጠላዬን ሲያሳየኝ ኮከብ አለው ነጠላዬ ላይ፣ ልሙጥ ባንዲራ ላይ ኮከብ አለው። በስመ ስላሴ ብዬ ከዛ እንዲህ ምናምን ብዬ ስደነግጥ ከዛ ግልብጥ አድርጎ ደግሞ ያሳየኛልና ግልብጥ አድርጎ ሲያሳየኝ ደግሞ ከኮከቡ ላይ 666 የሚል የተጻፈ እንትን አለበት፣ ቁጥር አለበት እና በስመ ስላሴ ብዬ ደነገጥኩኝና እንዴት ከእነሱ ጋር ትዘምሪያለሽ? እንዴት ይሄንን ነጠላ አድርገሽ ትዘምሪያለሽ? አሁኑኑ ይሄን ነጠላ አውልቀሽ ጣይ ይለኛል። ከዛ በስመ ስላሴ እሺ እሺ እያልኩኝ እሱ የሚለኝን እሺ እያልኩኝ ግን በቃ እጅግ በጣም ነው የደነገጥኩት። በህልሜም ለሆነው እጅግ በጣም ነው የደነገጥኩት እና እኔ ልዑል እግዚአብሔር አምላክ በሚያውቀው ነገሮችን ሁሉ ውግዘቱን ከሰማሁ በኋላ ራሴን አርቄያለሁ። እንግዲህ መድኃኔዓለም አባቴ እሱ በሚያውቀው እንግዲህ እሱ ደግሞ ለእኔ መስሎኝ ነው አላቅም። እንዲያውም ትላንትና የባታ ዕለት ለቤት ብነግራቸውም አይሰሙኝም። ጭራሽ እኔ ሌላ ሃይማኖት ውስጥ ሌላ እምነት ተከታይ እንደሆንኩ እያሰቡ ነው ያሉትና ቤተክርስቲያን እንሄዳለን ማህሌተ ጽጌ ሲፈጸም ምናምን ይሉኛልና እሺ ሂዱ በቃ ምናምን እንደዚህ ብዬ ነበር። ምናልባት ልዑል እግዚአብሔር እሱን ተቀይሞብኝ ይሆን ብዬ አሰብኩ። ምናልባትም ደግሞ እኔም አላውቀው እሱ ክርስቶስ የሚያውቀው ሌላም ያላጸዳሁት ከዛ ጋር በተያያዘ ተው የተባልነውን ነገር ያልተውኩት ነገር ይኖራል። መስዋዕታቸውን አትቀላቅሉ የተባልነውን የቀላቀልኩት ይኖራል። እግዚአብሔር አምላክ በሚያውቀው እኔ በማላውቀው ማለት ነው። እና ልክ ይህንን ህልም ካየሁ በኋላ ምን አስተዋልኩኝ መሰላችሁት ወንድሞቼ? እኔ ራሴን ለይቻለሁ ከእንደዚህ አይነት ነገር በቃ ራሴን አርቄያለሁ ብዬ ነው የማስበው። እና በተለይ በተለይ በቃ እንደው ምን አለበት እግዚአብሔር ሆይ ዛሬ ትንሳኤ በሆነ ነገ ትንሳኤ በሆነ ዛሬ ባየነው ነገ ባየነው እላለሁ። እና እግዚአብሔር የሚዘገየው ለእኛ ብሎ ነው። እግዚአብሔር የሚዘገየው እኛን ልጆችን እድል እየሰጠን ነው ራሳችን እንድናስተካክል ንጹህ ሆነን ወደ እሱ ወደ ፈጣሪያችን እንድንቀርብና ራሴን አየሁበት ክርስቶስ መድኃኔዓለም አሁንም የእሱ ያድርገኝ። እሱ በሚያውቀው ከኃጢአት ሕይወት ከኃጢአት ጎዳና በኃጢአት ውስጥ በኃጢአት አረንቋ ተዘፍቄ ከምኖርበት ሳይገባኝና ሳይገባኝ ነው አውጥቶ የኢትዮጵያ ዓለም ብርሃን ቤተሰብ ያደረገኝና ልዑል እግዚአብሔር አምላክ አሁንም ለዘር ካተረፋቸው ጋር ከእህት ከወንድሞቼ ከእናንተ ጋር ይለየኝ፣ ያጽናኝ፣ ንጹሕ ያድርገኝ፣ የማላውቀውን ጉድለቴን ያሳየኝ አምላክ አሁንም ይጠብቀኝ ከክፉ ነገር ሁሉ ክፉ ከማድረግ ክፉ ከመስራት እና ምናልባት እግዚአብሔር በሚያውቀው እኔ በማላውቀው መስዋዕቴን ቀላቅዬ ይሆናል እና እግዚአብሔር ሊያስተምረኝ ፈልጎ ነው። እኔንም ብቻ ሳይሆን እኔንም ምክንያት አድርጎ ሌሎች እህት ወንድሞቼን እናት አባቶችን ያስተምራል። እኛ በሀገራት ብንለያይም በየጽዋ ማህበሩም ለመሰባሰብ እንዲመቸን ብንለያይም አንድ ልብ አንድ አይነት ሀሳብ የምናስብ እግዚአብሔር አምላክ ሳናውቀው ከየትም ቦታ አሰባስቦ አንድ ያደረገንንና ምናልባት እኔን ደካማውን እህታችሁን ለእናንተ መማሪያ ላደርግ አስቦ ይሆናል ብዬ አሰብኩኝ። እኔንም አስተምሮኝ እናንተንም ሊያስተምር ያሰበው ነገር ይኖራል ብዬ ነው ለመናገር የወሰንኩትና እህት ወንድሞቼ እንደተባልነው መስዋዕታችን አልቀላቀልንም ወይ? እንደተባልነው ውግዘቱን አክብረናል ወይ? እንደተባልነው አባቶቻችን እንዳሉን መስዋዕታችን አንቀላቀልም ወይ? እሱም እስቲ ራሳችሁን እያንዳንዳችሁ ጠይቁ። እውነት እኔ መስዋዕቴን አልቀላቀልኩም፣ እውነት እኔ በእግዚአብሔር መንገድ እየሄድኩኝ ነው ወይ የሚለውን ራሳችሁን ጠይቁ። ራሳችሁን ንጹህ አድርጉ። ንጹህ አድርገን ወደ እግዚአብሔር እንቅረብ እላለሁኝና ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላሉ አባቶቻችንና ይሄ ነገር በጣም ደግሞ ደጋግሞ በጭንቅላቴ ጥያቄ የፈጠረብኝ እውነት ነው። እኔ ከእንደዚህ አይነት ነገር ራሴን አርቄያለሁ ብዬ ነው ማስበው። ልዑል እግዚአብሔር አምላክ ደግሞ አይ ልጄ ይህ ነገር አለብሽ፣ ይህን ነገር አስተካከይ ብሎ እሱ ሊያሳየኝ ወይም ሊያስተምረኝ ወይም እንደዚህ አይነት ነገር ውስጥ እንዳልገባ ምን አይነት ስርዓት በቤተ ክርስቲያን ውስጥ እየተካሄደ እንዳለ የማስመሰል ህይወት እየተዘመረ ፎቶን እነሳ ብለው ሲሄዱ እንግዲህ እግዚአብሔር ምን አይነት የማስመሰል ህይወት ውስጥ እንዳሉ እኔም ደግሞ ምንም የሌለበትን ልሙጡን ነጠላ አድርጌ ሂጄ ከነሱ ጋር ዘምሬ ስወጣ ኮከብ ያለበት ሆኖ እንዳገኘሁት ሁሉ እንግዲህ መስዋዕታችን በመቀላቀላችን ምን አይነት ጉዳት ሊደርስብን እንደሚችል ቤተክርስቲያን ያለው ነገር አባቶቻችን የነገሩንን ነገር እውነት በቤተክርስቲያን ምን አይነት ስርዓት እየተሰራ እንዳለ ልዑል እግዚአብሔር አምላክ ነው እኔ ልጁን እናንተንም ልጆች ሊያስተምር ይህንን ነገር ለእኔ ያሳየኝ ብዬ ነው ማምነው። እመቤቴን በጾምሽ ወራት በቃ እውነቱን የጠየኳት ጥያቄ ነበር። እንግዲህ እመቤቴ እኔ ልታስተምር ይሄንን አሳይታኛለች እና አሁንም ድንግል እናቴ ትክበር ትመስገን፣ ልዑል እግዚአብሔር አምላክ ይክበር ይመስገን። እህት ወንድሞቼ ትማሩበታላችሁ ብዬ ተስፋ አደርጋለሁ። እህታችሁ ወለተ ሐዋርያት ነኝ ከአዲስ አበባ። እግዚአብሔር ይስጥልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን ክፉ ዘመን የሚያሸጋግረን ከአምላክ የተሾመው ቅዱስ ገብርኤል ነው። ይህን ክፉ ዘመን የሚያሸጋግረን ከአምላክ የተሾመው ቅዱስ ገብርኤል ነው። ከጦርነት ከራብ ከበሽታው ተርፈን አንዳች ሳንነካ ገብርኤልን ይዘን የኢትዮጵያን ትንሣኤ እናያለን። ይህን ክፉ ዘመን የሚያሸጋግረን ከአምላክ የተሾመው ቅዱስ ገብርኤል ነው። የተነገረለት ይመጣል ንጉሱ፣ ትንቢቱም ይሆናል መቼም አይቀር እሱ። ርስተ ድንግል ማርያም ብርሃን ናት ለዓለም። ይህን ክፉ ዘመን የሚያሸጋግረን ከአምላክ የተሾመው ቅዱስ ገብርኤል ነው። መልአኩ ገብርኤል አንተ ብርታቱ ነን፣ ጽናትና ትጋት እምነት ለጎደለን ሳንሸጋገር ወድቀን እንዳንቀር ይህን ክፉ ዘመን የሚያሸጋግረን ከአምላክ የተሾመው ቅዱስ ገብርኤል ነው። የስቃዩ ዘመን መከራዋ በቃ፣ ታላቋ ከተማ ባቢሎንም ወድቃ የቅዱሳን ታዛ ዓለምን ልትገዛ ይህን ክፉ ዘመን የሚያሸጋግረን ከአምላክ የተሾመው ቅዱስ ገብርኤል ነው።
ሰላም ውድ የኢትዮጵያ ዓለም ብርሃን ቤተሰቦች፣ እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላማችሁ ይብዛ። እኔ እግዚአብሔር ይመስገን ሰላም ነኝ። ከዚህ በመቀጠል ከሰላምታ ቀጥዬ አንዳንድ ነገር ማሳሰብና የምነግራችሁ ነገር ስላለ እሱን እንድታውቁ፣ እንድንረዳዳ፣ እንድንማማር እግዚአብሔር ደግሞ በቸርነቱ በዚህ ጽዋ ላይ አድሮ የሚያደርግልንን ታምር የሚያደርግልንን ድንቅ ድንቅ ስራ እንድታውቁትና እንድትጠቀሙበት በማሰብ ነው ይሄንን record ማድረግ የመረጥኩት። እና ውርክ ወንድሜ መጀመሪያ ላይ ምን ተደረገ መሰለ? በእግዚአብሔር ፈቃድ ጽዋ አቋቁሙ ተብለን ጽዋ አቋቁመን የሚደረገውን ስርዓት ሁሉ ፈጽሙ፣ ጸሎቱን፣ ገድላቱን፣ ድርሳናቱን አድርጎ ጸሎተ ሳሊለኩን ድገሙ ብለው አባታችን ባስተማሩን መሰረት ሁሉን ነገር ተነጋግረን ድርሳናትን ገዝተን የጻድቃንን ገድላትን የሰማዕታትን ገድላቸውን ገዝተን በማንበብ ላይ እያለን ለሁሉም ጽዋ አሁን እኛ አካባቢ ለሁሉም ጽዋ እያንዳንዱ በስማቸው ከጽዋው ጋር የሚዞር ድርሳናትና ገድላትን አንድ ላይ እንዲዞሩ አድርገናል፣ በመግዛት ማለት ነው። 20 20 ብር በምትዋጣው መዋጮ ይሄ እንዲደረግ ካደረግን በኋላ በመጀመሪያ ግንቦት 24 ላይ ነው 2013 ማለት ነው። የአቡነ ተክልዬ አቡነ ተክለ ሃይማኖት ገድላቸውን እየተነበበ እየጸለይን እያለ በጣም የተክልዬ ገድል ሁላችሁም እንደምታውቁት ትንሽ ረዘም ያለ ነው። ወገብም እግርም ጭንቅላትም ይፈትናልና ሁሉም ቆሞ እየጸለየ እያለ በአንዲት እህታችን መሰረት አቡነ ተክለ ሃይማኖት ልብሰ ተክህኗቸውን እንደለበሱ በመካከላችን መጡ፣ ወረዱ አለች። ታዩዋት ማለት ነው። ወረዱና ገድላቸው ሲነበብ ከመካከላችን ቆመው ሁሉን በመስቀል እየባረኩ ጽና ይዘው እያጠኑ በመካከል በአይን ያየኋቸው ራእይ አይደለም እንዲሁ እያየኋቸው ነው ያለችው። እና ይህንን ሲያደርጉልን በጣም ተደሰትንና ከዚህ መሀል ላይ አንዳንድ ያው ወደ ቤት ግቡ ስለተባለ ጽዋችን በየቤቱ ስለምንጠጣው ማህበር አባላቱ የኛን ቤት ወይም የባለ ጽዋውን ቤት አያውቅምና አመራሮቹ ጋር እየደወለ ቤት ነው መግቢያው፣ ቤት ነው የምመጣው እያለ ይላቸው ነበርና ከመካከል አንዱ የትጉሃን መማክርት ስልኩን ይዞ ሊቀበል ስልክ ሲደወልለት ሲወጣ አንጠልጥለሽ አምጪው ተባልኩኝ። ቆመው ጠበቁት፣ ከቦታው ሲያጡት ማለት ነው። ሂጂ አምጪው፣ ቶሎ አምጪው ብለው ሄዳ ሮጬ ሂጃ መጣሁት ብላ ነገረችንና ተባረከ። አትንቀሳቀሱ፣ ገድላት ሲነበቡ ድርሳናት ሲነበቡ የደከመ ተቀምጦ የበረታ ቁሞ በማስተዋልና እግዚአብሔርን በመፍራት ይስማ ነው የሚለው ቃሉ። ያው እንደምታውቁትና እንደዚህ አይነት ታምር አደረጉልን ተክልዬ። ከዛ በሁለተኛው ቀን ደግሞ በሁለተኛው ጊዜ አሁንም የዛኑ ጊዜ ህብስት መና በጣም ልብን የሚመስጥ በሽታው ነፍስን የሚለይ ነፍስና ስጋን የሚለይ ህብስት በዕቃ ይዘው አሁንም እያደሉ ማህበሩን ሁሉ ሰጡት፣ አበሉት አለችን። በዚህ አማካኝነት ደስ ብሎን የአቡነ ተክልዬ ማህበርተኞችን በጣም ደስ ብሏቸው እግዚአብሔር በረከቱ እየባረከን አለን እላችኋለሁና እግዚአብሔር በሚያውቀው የዛኔ ጽዋ ባለ ተክልዬ ባለ ጽዋዎች ሁሉም ቀሩ። መጀመሪያ ዙር ላይ ያው በሁከቱ ምክንያት ማለት ነውና ከዛ ሲቀሩብን 9 ነው 8 ሆኑ። ግን ይታጠፋል በቃ ማህበራት እንደዚህ ካለቁ እናጥፈዋለን እያልን በጣም እየተጨነቅን እያለ ሁለተኛ ዙር እንደገና በጽዋ እንዲሰባሰቡ እንዲተከሉ ተብሎ መመሪያ ሲወጣልን ሁለተኛ ዙር ስናደርገው ስንመዘግብ እግዚአብሔር ይመስገን 15 እና ከ20 ድረስ የደረሰልን ማህበር አለ። በዚህ አማካኝነት እየጠጣና ያለ ነው። አሁንም እንደገና ለሶስተኛ ቀን አሁንም አቡነ ተክልዬ የጽዋቸው ቀን ባልሳሳት ነሐሴ ላይ መሰለኝ፣ ነሐሴው ሲነበብ 2 ሰዓት ከ10 ነው። ወደ 72 ገጽ ነው እንትናቸው ገድላቸውና የነሐሴ ወር ነው መስከረም ወር ይቅርታ። እዛ ላይ እየተጸለየ እያለ አምስቱም እናቶች እያዩአቸው በአካል አሁንም መጡ። አንዷ ታለቅሳለች፣ አንዷ ትሰግዳለች፣ አንዷ ፎቶ ለማንሳት ትለፋለች፣ አንዷ እግዚኦ ትላለች። በቃ እኔ ጨንቆኛል እዛ መሀል ላይ ቆሜን ምን ሆነው ነው ዛሬ እነዚህ ሴቶች እያለቀሱ? በእርግጥ ገድላቸው በጣም ያስለቅሳል። ለምንድን ነው አቋርጠው የሚሰግዱት? ወይኔ ቆመው ቢሰሙ እላለሁ እኔ ማለት በኋላ ናቸው፣ እኔ ፊት ለፊታቸው ነኝና በጣም እየተጨነኩኝ እያለ ለካን እያዩአቸው ቆመው ነው እና የሚያለቅሱትን እየዞሩ በወርቅ መስቀላቸው እንባቸውን ያጥቡልን ነበረ፣ እንባቸውን ይጠርጉልን ነበረ አለች አንደኛዋ ማለት ነው። ሌሎቹ ደግሞ አንዷ ግድግዳው ላይ ደግሞ ከኮርኔሱ እስከ ስዕላቸው ድረስ ቆመው ደግሞ አሁንም እንዳሉ መስቀላቸውን ይዘው ታያቸው። የተለያየ ነው የሚያዩዋቸው ሁሉም ማለት ነው። መጨረሻ ላይ ያን ያህል ሰዓት ቆመው ቆይተው በቃ ለቅሶ ነው እዛ መሀል ዋይታ ነው የምንሰማው የነበረው። በጣም ያሳዝናል። በእርግጥ ለገድላቸው ግን ዛሬ አያባሩም እንደው አያበቃቸውም እላለሁ እኔ በሰውኛው ማለት ነውና እንደዛ ስንል መጨረሻ ላይ ሁሉም እያለቀሰ ልክ አሜን ተብሎ ገድላቸውን መሬት ስመን ስንነሳ አቡነ ዘበሰማያት ተብሎ ወጥ ሄዱ። በቃ እንደዚህ አደረጉልን ተክልዬ፣ እግዚአብሔር የተመሰገነ ይሁን። ተክልዬ ሰው አጥተው እግዚአብሔር ሰው አጥቶ እኛን ሰው ብሎ ባደራ ተቀበሉ ልጆቼን ብሎ እግዚአብሔር አደራ ስለሰጣቸው ገድላቸውና ድርሳናቸው ሲነበብ ይመጣሉ። እየባረኩን ነው፣ ባይታዩም ይባርኩናል። ኢትዮጵያ የዓለም ብርሃን ቤተሰቦች አንድ እህታችን መልእክት ያስተላለፈችውንም በአጽንኦት እንዳትረሱ። ለጽዋው ክብር ስጡ። ስንቅ መሰብሰብ ስንቅ አይሆንም። ለጽዋው ክብር ስጡ፣ ጾሙ፣ ጸልዩ፣ መጽውቱ፣ ስገዱ፣ አልቅሱ ብለሽ ንገሪያቸው ብላ የነገረችንን የግሸኗ እመቤት ለኢትዮጵያ ዓለም ብርሃን ቤተሰቦች ንገሪያቸው ያለችውን እንዳንረሳ ኢትዮጵያ ዓለም ብርሃን ቤተሰቦች እዚህ ላይ በጣም ልናስተውል ይገባናል ብዬ ለማሳሰብ ፈልጋለሁ። ሁለተኛ ቀን ሶስተኛ አሁንም ደግሞ ሌላ ቀን አሁንም የተክልዬ በሌላው ጽዋ ሁሉም የሚታየው ተአምር ተአምር ነው፣ ተውት። እና አሁንም የተክልዬ ዕለት ደግሞ እንደገና በባንዲራ ዙሪያውን ባንዲራ የዛን ቀን እኔ የማይቻለሁና 5 ባንዲራ በአንድ ክር ታስሮ ሲሽከረከር ትላለች አንዷ። አንዷ በቴሌቪዥን ላይ እኛ ያየነው አሁንም በቃ ውልብ ውልብ እያለ ይገባል ይወጣል፣ ይገባል ይወጣል፣ ይከበናል፣ በጧፉ ይዞራል፣ በቴሌቪዥኑ ላይ ይዞራል። በቃ የተክልዬ ቀን ሁሌ ታምራቸው ገድላቸው ሲነበብ ሁሌ መጥተው አንድ ምልክት ሳያደርጉ አንድ ሳያጽናኑን ሳይባርኩን በአካል ሳናያቸው ቀርተን አናቅም። እና ምንድነው እዚህ ላይ ላሳስባችሁና ልነግራችሁ የምፈልገው ውድ ቤተሰቦቼ ገድላት ይነበቡ፣ የምንወያይበት እኛ ብዙ የምንማማርበት ነገር ይቅር። አጽንኦ ሰጥታችሁ ጊዜ ሰጣችሁ ዓለም ምንድነው ያሉን አባታችን ሲያስተምሩ ዓለም እንዲህ እንድትቀጣና እግዚአብሔር እንዲቀጣትና እንድትጎሳቆል መከራ መዓት እንዲመጣባት የታዘዘበት ምክንያት ምንድነው ብለው ያስተማሩን የእግዚአብሔርን ሰዓት ባለመስጠቷ ነው፣ የእግዚአብሔርን ሰዓት በመቀማቷ ነው ተብለው በትምህርቱ ተምረናል አባታችን። እና ለእግዚአብሔር ሰዓት እንስጥ፣ ለእግዚአብሔር ጸሎቱን እንስጠው፣ በጽዋው የሚገባውን ስርዓት አድርጉ በተባልነው መሰረት የሚገባውን ስርዓት እናድርግ። ሊባርኩን ተገደዋል፣ ቃል ተገብቶልናል። ያንን ስርዓት እንደፈጸምን መጥተው ግዴታቸውን ተወጥተው ባርከውን እኛን በበረከት ቤተክርስቲያን ያጣነውን በረከት እዛ ሰጥተውን የሚገባውን ነገር ሁሉ አድርገውልን እንደሚሄዱ ቃል ተገብቶልናል። ይሄንን አትርሱ፣ ይሄን ልንዘነጋ አይገባንም ብዬ ለማሳሰብ እፈልጋለሁ። በጥብቅ በጣም ገድላትም ሆነ ድርሳናት በወራቸው ቀን እመቤታችን ስትሆን የእመቤታችንን ታምር እናነባለን። ያው ካህን ካለ ነው በእርግጥ ታምሯ የምትነበብ። የስላሴ ሲሆን ዜና ስላሴ፣ አሁን የስላሴ ዜና ስላሴ በሚነበብበት ቀን ምን አየን መሰላችሁ? ዜና ስላሴውን ይዞ የሚያነበው ይዞለት ፊት ለፊት እንደ ዲያቆኑ ተመስሎ አትሮንስ ሆኖ የሚይዝለት ሰው ምን አየ? አንድ ቀን የኛ ቤተሰባችን ማለት ነው ስላሴ በስነ ስቅለቱ እንዳለ ሆኖ ከፊት ለፊት መጥቶ ቆመ። ስላሴ እንግዲህ እግዚአብሔር ወልድ ማለት ነው። የስላሴ ዜና ስላሴ ሲነበብ በስነ ስቅለቱ እንደተሰቀለ ሆኖ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ እንደተሰቀለ ሶኩን እንዳረገ ደሙ እንደፈሰሰ ሆኖ መጥቶ ፊታችን መሀላችን ላይ ቆመ። መሀላችን ላይ ቆመ። እሱ እየተንቀጠቀጠ እና ልቤን በጣም ያንን የሚሸተው ሽታ በጣም ልዩ ነበረ። ልክ አሜን ተብሎ ዜና ስላሴው ተነቦ ሲያልቅ ሄደ እስከ አክሊለ ሶክ እንዳረገ እስከ መስቀሉ ነው የመጣ። እንግዲህ ለነ ዮሐንስ እንደታየው፣ ለነ ጴጥሮስ እንደታየው፣ ለነ ቶማስ እንደታየው ይሄ ሁሉ ተአምራት በገድላት ነው ስንሰማው የኖርን። ዛሬ ደግሞ በአካል እኛን እየባረከን ያ ገድላት ላይ መጽሐፍ ላይ ያየነው ሁሉ እየተተገበረልን ያለን። እባካችሁ በማስተዋል እግዚአብሔርን እንዳናሳዝነው፣ አደራ የተባሉትን ጻድቃን፣ አደራ የተባሉትን መላእክት እንዳናሳዝናቸው። በምንድን ነው የምናሳዝናቸው? ገድላቸው በመቋረጡ፣ ታምራቸው ሳይነበብ በመቅረቱ፣ የሚገባውን ክብር ባለመስጠታችን፣ የእግዚአብሔርን ለእግዚአብሔር የተባለውን ሰዓት ስንጎዳድፍ፣ ስናጎድል፣ ቃሉን ስንደግፍ፣ ደክሞኛል ብለን በሀኬት በስንፍና ድርሳናቸውን ሆነ ገድላቸውን ሳናደርስ ስንቀር ያዝኑብናል። ቁመው ነው የሚጠብቅ ይላል ድርሳነ ሚካኤል ላይ እንደምታውቁት እንደምታነቡት ጻድቃን ሰማዕታት ገድላቸው እስኪነበብ ድረስ ቆመው ይጠብቃሉ። እኛ ብንደክም፣ እኛ እንቅልፍ ብንተኛም ቆመው ይጠብቃሉ። አቋርጠነው ብንሄድ ቆመው ይጠብቃሉ። ይሄ ሁሉ ደግሞ ለኛ ሌላ መተት፣ ሌላ መዘዝ፣ ሌላ ምታት፣ ሌላ ቁጣ፣ ሌላ መቅሰፍት ያመጣብናል። ስለዚህ ኢትዮጵያ ዓለም ብርሃን ቤተሰቦች ዓለም ለእግዚአብሔር የነሳችውን ቃል፣ የነሳችውን ጊዜ፣ የነሳችውን የነፈገችውን ነገር እኛ ለእግዚአብሔር የሚሆነውን ነገር ሁሉ ሰጥተን መገኘት አለብን። በቀደመ ልምዳችን፣ በቀደመ ጸሎት፣ በቀደመ በመቆራረጣችን፣ በቀደመው ልምድ እስካሁን ድረስ ተጭኖብን በነበረው ልምድ እንዳንሄድ ብሩክ ወንድሜም አስተምሮናል ባለፈው። ለምንድን ነው ገድላት የጻድቃን የሰማዕታት ታምራት ገድላቸው መድረክ ላይ ወይም ቤተ ክርስቲያን ላይ የማይነበበው? ይህን አስተውላችሁ ታውቃላችሁ ወይ ብሎ አስተምሮናል ብሩኬ። ይሄን ደግሞ እናንተ ሁላችሁም ታውቃላችሁ። በፍልስፍናቸው አማርኛ የሴት ልጅ ጣት ቀለበቷን አውልቃ እስከምትሰጥ ድረስ በስሜት እንቶ ፈንቶ ስብከታቸውን ይህንን አይምሮ የሚቀይር አዜማቸውን እየጣሉብን ገድላትማ ብናነብ እንጠቀማለን፣ ብንሰማ እንባረካለን። ህዝቡ እንዲባረክ አይፈልጉም። በስሜት ለነሱ ገንዘባችንም ሆነ ሰዓታችንንም ሆነ አይምሯችንን ስንገብር እንድንኖር አድርገውናል። እና ስለዚህ ከዚህ ሀኬት ከዚህ ስንፍና የነበርንበትን ነገር ንቀን ጥሰን ልንወጣ ይገባናል እህት ወንድሞቼ። እና ለእግዚአብሔር ይህን የተሰጠንን ጸጋ ይችን የተሰጠችንን ትንሽዬ ነገር በብዙ አብዝቶ እንዲሰጠን እኛ እያበዛን እኛ እየጸለይን እኛ እየደከምን እንደ ቸርነቱ ምሕረቱ በዝቶልን ሰብስቦናልና የእግዚአብሔርን መልአክ እንዳናሳዝን የእግዚአብሔርን ጻድቃን የተገደዱትን ተገደው ይቆማሉ መጥተው በቃል ኪዳን ሂድ አደራ ተብለዋልና በንጉሱ በተሰጠን ቃል ኪዳን መሰረት ተሰባስበን ተገደው መተመተው ደግሞ በእኛ አዝነው በእኛ አፍረው እንዳይሄዱ እግዚአብሔር ይርዳን ብዬ ይህችን ማሳሰቢያ ላሳስባችሁ ፈልጌ ነው። ስላዳመጣችሁኝ እግዚአብሔር ይስጥልኝ፣ አመሰግናለሁ። ሰላም ዋሉልኝ፣ ሰላም ሁኑልኝ። ሰላም እግዚአብሔር ከኛ ጋር ይሁን። አጉድለን የቀደመውን ነገር ሁሉ አስታውሰን፣ የወደቀውን አንስተን፣ የተረሳውን አስታውሰን ይህንን የቀረብንን ጸጋ ሁሉ እግዚአብሔር አብዝቶ እንዲሰጠን ምሕረቱ ቸርነቱ በዝቶልን ለዳግም ምጽአት ለቀኝ ቁመት እግዚአብሔር አምላክ ያብቃን። ለኢትዮጵያ ትንሣኤ ያብቃን።
እግዚአብሔር ሁሉን ነገር ጎደሏችንን ሁሉ እኛ ባጎደልን ሥላሴዎች እየሞሉልን እመቤታችን በእናትነቷ እየባረከችን እስከ መጨረሻው የቃል ኪዳን ልጆች ነንና እንዲነበሩ ተበተኑ ጠፉ ከመባል ተሰውረን እኛ ያጎደልነውን እመቤታችን ሞልታ በቃል ኪዳን በተሰጣቸው ቃል ኪዳን በቅዱሳኑ በጻድቃኑ በሰማዕታቱ በመላእክቱ ተራዳይነት ሁሉ ለመጨረሻዋ ድል ለኢትዮጵያ ትንሣኤ ያብቃን ላለሁኝ። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ሰላም ሁኑ።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ከረማችሁ የኢትዮጵያ የዓለም ብርሃን ቤተሰቦች፣ ስሜ ወለተ ሀና ይባላል። አሁን በህልምና በምልክት ያየሁትን ምስክርነት ለመስጠት ነው። መጀመሪያ እንትን ያየሁት የመጀመሪያ ዙር ተመዝጋቢ ነኝ። ከሚያዝያ 27 2013 ላይ ነው ያየሁት። ለ18 ማለት ነው፣ 18 ማታ ማለት ነው። የአመቱ መድኃኔዓለም ነበረ እና የመታወቂያውንና ቤት ላይ የምንለጥፈውን አረንጓዴ፣ ቢጫ ቀዩን ይዤ ቆሜ እንዳለ በጣም ጦርነት ያለበት በጣም ብዙ ችግር ያለበት ቦታ የደረስኩ ይመስለኛል። እና ያንን ይዤ እንደቆምኩኝ ይሄን ነገር አስቀምጪ፣ ይሄን ነገር ጣዩ፣ አይጠቅምሽም እያሉ በጣም ብዙ ሰዎች ይጮህብኛል። ከአጠገቤ ልጆቼ ነበሩ። ከዛ በኋላ በጣም ግራ ገብቶኝ እንዳያስኩት ለማንም አልሰጥም ብዬ እንዳያስኩኝ ከእንቅልፌ ባነንኩኝና ከዛ ጠዋት ተነስቼ ቤቴ ውስጥ ባንዲራውንና ከስር ያለውን ጽሁፍ ለጠፍኩኝ። ከዛ በኋላ ወደ ቤተክርስቲያን ለመሳለም በሚሄድበት ጊዜ ልጆቼን ትምህርት ቤት ካደረስኩ በኋላ ስመለስ የዝክር ዳቦ ይዤ ነበረ። የዝክር ዳቦን ገዝቼ መኪና ውስጥ ቁጭ ብዬ እንዳለው ቀስተ ዳመናውን አየውና በጣም ደንግጬ ማረገውን አጣሁኝ፣ ግራ ገባኝ። ምንም ማለት ይሄ ለእኔ ምንም ለማይገባኝ ሰው ነውና ሌሎች እንደዚህ ቀስተ ዳመናውን ያዩ ሰዎች ሳይ በጣም ነበር በቃ የሚገርመኝ። ምስክርነቶቹን ሰማለው። በቃ እንዲህ ምን አይነት ተአምር ነው ብዬ ነበር የማየው። እና የዛኔ መንዳት እስከሚያቅተኝ ለተወሰነ ሰዓት ራሱ መኪና ውስጥ ቁጭ አልኩኝ። ማረገው ነገር ግራ ገባኝ። ከዛ ፎቶ አንስቼ አስቀመጥኩኝ። ከዛ በኋላ ደግሞ አሁን በ16 2014 ላይ የኪዳነ ምሕረት ቀን የአመቱ አልነበረም የወሩ ነበረ። መኪና ውስጥ ቁጭ ብዬ እንዳለው እንደገና ቀስተ ዳመናውን አየውና በጣም እኔ በጣም ምንም የማይገባኝ እንዴት ኃጢአቴን ራሱ እንዴት መናገር እንዳለብኝ ራሱ አላቅም። እኔ የፈጣሪ ስራ ነው። ይሄን ምስክርነት ለመስጠት ነው። በጸሎት አስቡኝ። ወለተ ሐና እባላለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር አክብርልኝ፣ በሰላም ያቆየን።
በሉ አባ ይፍቱን ይፍቱን አባታችን የዲማው ገበሬ፣ ቅኔው እርሻዎት ነው ድጎ ደሞ በሬ፣ ሞፈር አቋቋም ነው መዋሥዕት ዝማሬ፣ ብሉይና አዲሳን ጸንተው ያጠመዱ፣ በቅዳሴ ዘርተው አረምን ያጸዱ፣ እምነትን ኮትኩተው እውነትን ያጨዱ፣ ታላቅ ልበ ብርሃን ባለ ግርማ ሞገስ፣ የወንጌል አርበኛ ባለ ፍሬያማ ቄስ ይፍቱን አባታችን ባርኩን እንቀደስ። ለአገሩ ጠበቃ ለእምነቱ ዘበኛ፣ ለአማኙ መምህር ለተጠላ ዳኛ፣ ትልቁ ዋርካችን ኖት ለደከምነው ለኛ። ሊቁ አባታችን ስጓት ይዘከረን፣ እውነት ለጠፋብን ብራኬው ይድረሰን። እግዜርን ለተውነው ስሙ ዋስ ይሁነን። እንደ ነቢይ ሁነው ትንቢትን ነግረዋል። እንደ ሐዋርያትም ወንጌልን ሰብከዋል። እንደ ቅዱሳንም እውነትን ከእውነት ጋር ቆመዋል። እንደ ሰማዕታትም በሰው ተገፍተዋል። እንደ ኤልያስም ብቻዎትን ቀርተዋል። እንደ ሙሴ ሁሉ ሕዝብን አፍርተዋል። እንደ ቅዱስ ቂርቆስ እንደ ቅዱስ ቂርሎስ ቆመው ተሟግተዋል። እንደ ዲያስቅሎስ በእምነት ገዝተዋል። የታመኑ ባሪያ ያልወጡ ከቃሉ፣ ባለብዙ ጸጋ ባለብዙ አክሊል ታላቁ አባታችን ፍቅርን የታደሉ ልጆትን አስነሱ ሁሉን ተማማሉ። በእምነት አበሩ በአንድነትም አለቃ አለቃ አሉ። ጌታ አልጣሉትም የማይረሳው እሱ ተሰጥቶታልና ለሙሴ ኢያሱ። ሥላሴ ደነቁ በኢያሱ ፈንታ ልጆትን አነሱ።
እናም አባታችን ቁጭቶ ታወቀን፣ ትውልዱን ተረዳን፣ ብስጭቶም ገባን። ልክ እንደተነሳን ከሚስጥሩ እንዳወቅን ልክ እንደርሶ ሁሉ እኛም እንዲሁ ተካድን። እናም አባታችን ንጹሕ ካህን አጣን፣ ሁሉም አመጸብን፣ ከሃዲዎችም አሉን። በመመለስ ፋንታ በሴራቸው ወጉን፣ ትዕቢት ተመርኩዘው በዱላ መቱን። ስለዚህም ባሉበት በተቀመጡበት በሉ አባ ይፍቱን። አሜን። ስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ የዓለም ብርሃን አባል የሆናችሁ፣ ጌታ ለልደቱ ስላደረሰን ስላደረሳችሁ እንኳን ደስ አላችሁ። በአገርም በውጭም በየትም ያላችሁ ሰላምና ጤናን ፍቅርን ያድላችሁ። የኢትዮጵያን ትንሣኤ ለማየት ያብቃችሁ። ጌታ በምሕረቱ ከቁጥር ሳያጎል ብርሃኑን ዘመን ለማየት ያድለን እና ያለን አምላክ አያሳፍረንም። ቃል ኪዳን ሰጥቶናል ጌታ መድኃኔዓለም። በጾምና ጸሎት ጩኹ ወደ ጌታ፣ ይመጣል አንድ ቀን ሕልማችን ሊፈታ። በያላችሁበት እውነትን መስክሩ፣ ከጻድቃን ሰማዕታት ጽናትን ተማሩ። ንገሩት ለአዳም ዘር የሚሰማ ይስማ፣ አትቀርምና እውነት ተደብቃ። እኛ ዝም አንልም እንመሰክራለን፣ ከፈጣሪያችን ጋር በእምነት እንቆማለን። ከጻድቃን ሰማዕታት ጽናት ተምረናል። ሲያስሩን ሲያንገላቱን ስንቱን አልፈነዋል። ይምጣ የፈለገው አሁንም አንፈራ፣ የድንግል ማርያም ልጅ አለ ከኛ ጋራ። የድንግል ማርያም ልጅ አለ ከኛ ጋራ። ወስብሐት ለእግዚአብሔር።
በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰንብታችኋል? የኢትዮጵያ የዓለም ብርሃን ቤተሰቦች፣ እግዚአብሔር ይመስገን አሜን። እኔ መንበረ ማርያም እባላለሁ። ከአየር ጤና የስላሴ ጽዋ ማህበር አባል ነኝ። አሁን የምነግራችሁን ህልም የነገረችኝ እኔን ለመርዳት የመጣችው ሰራተኛ የነገረችኝ ነው። ገና እኔ ጋር ከመምጣቷ 15 ቀኗ ነው። ልጅቷ ወደዚህ ከመምጣቷ ወደ እኔ ቤት ከመምጣቷ በፊት ብዙ ቦታዎችን አገልግላለች። ነገር ግን ለተወሰነ ቀናት በራሷ gap ወስዳ እግዚአብሔር አምላክ ሆይ አሁን የምታስገባኝ ትክክለኛ የእምነቱ ተከታይ ከሆነ ሰው ቤት አንተን ከሚያስብህ ቤት ክተተኝ ብላ ነው። በትክክል ጸሎት እያደረገ እኔንም ጸሎት ከሚያለማምደኝ ሰው ቤት ክተተኝ ነው ያለችው። እውነቱን ለመናገር ይች ልጅ አባታችን ወይ እንኳን ማለት አትችልም። ያለችበት የመጣችበት አካባቢ ምንም እንኳን የሃይማኖት ቦታ ቢሆንም ይሄንን ለማለት ለመረዳት ለመማር እድል ያገኘች አልመሰለኝም። እኛ ቤት ሁሌም ከምሽቱ 3 ሰዓት ላይ ተሰባስበን የእመቤታችን ውዳሴ ማርያምን እንደግማለን ተሰብስበን። ስለዚህ እንደተለመደው እኛ ጸሎት ለማድረግ ስንነሳ እሷንም ሌላ አብረን እናድርግ ጸሎት እንጸልይ አልኳት። እኔ ምንም አልችልም አለችኝ። ምንም ባትችይም ዝም ብለሽ ካጠገባችን ጋር ቆመሽ እኛ የምንለውን እያልን ትደግሚያለሽ፣ ችግር የለውም ቀስ ብለሽ ትለምጃለሽ አልኳት። ያለችኝ ነገር ቢኖር ምንድን ነው፣ እኔም ወደዚህ ቤት ከመምጣቴ በፊት እመቤቴ ቀይ ሴትዮ መታ አይዞሽ፣ አሁን የምትሄጂበት የመጨረሻሽ ነው፣ የምታርፊበት ነው። እዛ ሄደሽ ሁሉን ትማሪያለሽ፣ እነሱ የሚሉትን ትደግሚያለሽ ነው ያለችኝ አለች። እንግዲህ እግዚአብሔር በአንድም በሌላም በብዙ መንገድ ያገናኛል ሰዎችን። እና ይቺ ልጅ ሚስኪን የዋህ ልጅ ናት። ጸሎቱን ካደረግን በኋላ አየሁት ብላ የነገረችኝ ህልም ነው። በጣም ብዙ ህልሞች ነው እዚህ ቤት ከመጣው በኋላ ማየው። ብዙ ሰዎች ውሃ ሲጠሙ ያለው ጥም እንዳለ በሀገሪቱ ላይ ሰፍሮ ነው ማየው ምናምን ነገር አለችኝ። እንግዲህ እግዚአብሔር በአንቺ ሊገልጽ የወደደው ነገር አለ፣ ችግር የለውም። ይኸውልሽ ከጸሎታችን አጠገብ ያለው የቃል ኪዳኑ ምልክት ነው። ይህ የቃል ኪዳን ምልክት ልክ እንደ ሙሴ ዘመን የእስራኤልን ሕዝብ እንደታደገበት እኛም ባሪያዎቹን እግዚአብሔር የሚያድንበት መንገዱ ነው ብዬ ለማስረዳት ሞከርኩኝ። እንድትሸመድደውም ለማድረግ ሞከርኩኝ። ኢትዮጵያ የሥላሴዎች የክብራቸው መመስገኛና መገለጫ ምድር ናት። ኢትዮጵያ ርስተ ድንግል ማርያም ናት። ኢትዮጵያ የዓለም ብርሃን ናት። ኢትዮጵያ የዓለም ገዢ ናት። ይሁንልን እያልን አለን። ከዛ በኋላ አሁን ወደ ቀጥታ ወደ ህልሟ ስወስዳችሁ ህልሟ የነገረችኝ ከደጃፌ ላይ ይመስለኛል በረንዳው ላይ የሆነች ቀይ ሴትዮ ቆማለች አለች እና በርሜሎቿን በሙሉ ሞይላት፣ ምንም ሳታስቀሪ እንዳለ ሞይላት አለችኝ አለች። ከዛ እኔ ሞልቼዋለሁ ምንም የጎደለ የለም ስላት ደግመሽ እይና ሞይላት አለችኝ። ሄጄ ከፍቼ ሳየው ግማሽ ነበር አለች። ከዛ በኋላ ከአንድ ሰውዬ ጋር ተባብረን እንዳለ ሞላ ነው። ከሞላን በኋላ ልጆቹን ይዘሽ ወደ ውስጥ ግቢ ብላ እሷ ቀጥታ እኛ ጸሎት ከምናደርግበት ቦታ የቃል ኪዳኑ ምልክት ካለበት ቦታ ላይ ሄዳ ቁጭ አለች አለች። ከዛ በኋላ ልጆቹን ሰብስቤ ገባው። ልጆቹ እማዬ መጣች እማዬ መጣች እያሉ ሲሉ አይ እናታችሁ አይደለችም እሷ አልኳቸው። እሷም ዘወር አለችና እኔም እናታችሁ ነኝ፣ እናታችሁ አሁን ትመጣለች፣ ግን እኔም እናታችሁ ነኝ አለቻቸው አለች። የዚህ ጊዜ የ8 ዓመት ሴት ልጅ አለች። እሷ ሮጣ ሄዳ አቀፈቻት። ከዛ እየደባበሰች እሷም ሳመቻት። ወንዱ ልጄን ልክ ጠዋትና ማታ እንደምትለው እስቲ አባታችን ሆይ በል አለችው አለች። በሚገርም ድምፅ አባታችን ሆይ እያለ ጠራ። ከዛ በኋላ በያዢው እቅፍ አድርጊው እንዳትለቂው እሱን አለችኝ። ከዛ በኋላ እዛው ተቀምጠን ሳለ አንቺ ከውጪ ገባሽ፣ የለበሽው ልብስ ሀበሻ ቀሚስ በጣም የሚያምር ነው፣ በጣም የሚያምር ሀበሻ ቀሚስ ከለርሽም ሌላ ሆኖ መጣሽ አለች። ከዛ ቀጥታ እሷን ስታያት እሷ ጋር ሄደሽ ትደፊያለሽ፣ ትሰግጃለሽ አለች። ከዛ በኋላ በሉ ተነሱ፣ ተሰባሰቡ፣ ምግባችሁን የበላችሁትን የተረፈውን ሰብስቡና በዚህ በቁም ሳጥን ውስጥ ክተቱ፣ የውሃውን እንትንም ዝጉ፣ እናንተም አሁን ልክ እንደ ጸሎት እንደምታደርጉልኝ ተነስታችሁ ጸሎት አድርጉ አለች። እሷ ከፊት ለፊታችን ቆመች፣ እኔ ከእሷ ፊት ከቀይዋ ሰውዬ ፊት ሆንኩኝ። የኔ ሴት ልጅና ይቺ የምታገለግለኝ ልጅ ካጠገቤ ሆኑ በስተቀኝ በኩል፣ ባለቤቴንና ወንዱ ልጄን ደግሞ መጽሐፍ አስይዛቸው እነሱ መጸለይ ጀመሩ። እኛ ውዳሴ ማርያም በምሽቱ 3 ሰዓት ስናደርግ አሰላለፋችን የተደበላለቀ ነበር። በህብረት ዝም ብለን ተደበላልቀን ነበር የምናደርገው። ይህ ግን መሆን እንደሌለበት ስርዓቱ በዚህ መልኩ መከናወን እንዳለበት እመቤታችን እንግዲህ አመላከተችን ማለት ነው። ከዛ በኋላ በዚህ ጋር ተሰልፈን ጸሎት ካደረግን በኋላ አሁን ተመልሳችሁ ሄዳችሁ ሳትነጣጠሉ አርፋችሁ ተቀመጡ፣ በራችሁን ዘግታችሁ ቁጭ በሉ ብላ አዘዘች። እኔ ከእናንተ ጋር ነኝ እንዳትፈሩ ብላን ወዴት እንደገባች አላቅም፣ ጠፋችብኝ። የዛኔ ባንኔ ተነሳው ነው ያለችን ልጅቷ። እና ከዚህ ብዙ ትምህርት እንማራለን። አንደኛ እኛ ጸሎት ስላበዛን የጸሎት ጋጋታውን ምኑም ሳይሆን እግዚአብሔር ልክ አባታችን እንዳስተማሩን ማመንን፣ መታመንን፣ እምነትን የሚፈልግ አምላክ ነውና ለዚች ልጅ በወደደው መልኩ የገለጸላት ለእኛ ትልቅ የሆነ መልእክት ነው። ምክንያቱም ባለን በምንችለው ሁሉ የምናደርገውን ነገር ሁሉ አድርገን ቤታችንን ማዘጋጀት እንዳለብንና ጊዜው ሰዓቱ ደርሷልና በራችሁን ዝጉ። ሌላው ደግሞ የተስፋ ቃል ነው። እመቤታችን እንደማትተወን ከኛ ጋር አብራ እንደሆነች የነገረችን ነው። ሌላው ደግሞ እኔ ኃጢአተኛ በደለኛ ማረባ ምንም ቢሆን ከንቱ ሰው እግዚአብሔር አምላኬ አንድ እህቴ ባስተማረችኝ መሰረት ውዳሴዋን ይዤ ከነ ልጆቼ ለ3 ሰዓት መቆሜ እመቤቴ ከትርጉም ከታልኛለች። ስለዚህ ይሄንን የኔን ትምህርት ወስዳችሁ እናንተም ለራሳችሁ እንድትገለገሉበት ነው። ባመናችሁበት፣ በተረዳችሁበት፣ በገባችሁ ነገር ጸንታችሁ ቆዩ። ጊዜው ወደ ግራም ወደ ቀኝም የሚባልበት ነገር አይደለም። እኛ እግዚአብሔር በሚያውቀው እውነትን ይዘናል። ያ እውነት ደግሞ እግዚአብሔር ይገልጠዋል።
ያኔ ሲገለጥ ማን ትክክል ማን ደግሞ ውሸታም እንደሆነ ይታወቃል። እናንተ ግን በራሳችሁ ጋር ባለው ራእይ በየቤታችሁ በገባው ማንነት ሆናችሁ በጽዋው በምታገኙት በረከት ሁሉ ታቅፋችሁ ከእግዚአብሔር ጋር አብራችሁ በዚህ ዕለት ጋር አብረን እንድንቆይ እግዚአብሔር ይርዳን። የእናታችን የእመቤታችን የቅድስት ኪዳነ ምሕረት አማላጅነቷ፣ በረከቷ፣ እናትነቷ አይለየን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የኢትዮጵያ የዓለም ብርሃን ቤተሰቦች እንደምን አላችሁ? እኔ ልነግራችሁ የምፈልገው ነገር ቢኖር ያው እስካሁን አልተናገርኩም፣ ግን አሁን ላይ ብዙ ሰዎች እየተሰናከሉ ስለሆነ መናገርም ስላለብኝ ምናልባት እኔን ስለጠቀመኝ እናንተንም ከጠቀማችሁ ብዬ ነው። ሶስት ህልሞችን አይቻለሁ። እነሱም በመጀመሪያው ቀን ከሰማይ እቶን እሳት ይወርድና ሰውንም ሳሩንም ቅጠሉንም ከብቱንም እያቃጠለ ይበላልና በዛ መካከል እየሮጥኩ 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 አመልጥና ሄጄ ቤቴ ደርስና እጠለላለሁ ማለት ነው። እና አሁንም ደግሞ ሌላኛው ቀን ላይ እንደዚሁ በተመሳሳይ ገሞራ ፈንድቶ ይመስለኛል እና ከሆነ ጫካ አንስቶ ተነስቶ የሆነ ጫካ አለ እና እዛ ተነስቶ እንዳለ ምድሪቱን ሁሉ አመድ እያለበሰ ይመጣና እንዳለ ያቃጥል ያቃጥል ይመጣና እኔና የሆነች ልጅ የቆምንበትን ቦታ ብቻ ትቶ ሌላውን ቤቱንም ከብቱንም ሰውንም ገሞራ አጥፍቶ ትሄዳል ማለት ነው። ይሄ ሁለተኛ ላይ ያየሁት ህልሜ ነው። ለሶስተኛ ጊዜ ያየሁት ህልም ደግሞ አሁንም በተመሳሳይ ከሰማይ እቶን እሳት ይወርድና ከብቱንም ሰውንም እህሉንም መሬቱንም ቁጥቋጦውንም ዶግ አመድ እያደረገ እያቃጠለው ይሄዳል ማለት ነው። እና ከሰማይ እሳቱ ሲወርድ ጭስና እሳት የተቀላቀለ በደመና ተጭኖ የሚመጣ እሳት ነውና ከዛ እንደዛ እያደረገ ሰውንም እህሉንም ሁሉንም እየበላ በዛ መሀል በእሳቱ መሀል እየሮጥኩኝ እሄዳለሁ ማለት ነው። ከዛ ሄጄ ሄጄ ቤቴ ልደርስ ስል ሁለት አውሬዎች አገኛለሁ። አንዱ ጅብ ነው፣ አንዱ ግን ምንነቱ የማይታወቅ አውሬ ነው ማለት ነው። እና ብላት ምናምን ይለዋል፣ ብላት ብላት ይለዋል ጅቡ ማለት ነው። ያኛውን አውሬ ብላት ሲለው አይ እሷ እንኳን ለእኔ አልተፈቀደችም እና ከፈለክ አንተ ብላት እንጂ እኔ አልበላትም፣ ለእኔ አልተፈቀደችልኝም ይለዋል ማለት ነው። ከዛ ከኋላ ትከሻዬ ላይ በእግራ በኩል ትከሻዬ ላይ ትንሽ ከኋላ ይነክሰኝና ይለቀኛል ማለት ነው ጅቡ። እና ያየሁት ህልሜ ነው። እኔን ጠቅሞኛል። እናንተን ከጠቀማችሁ ምናልባት የምትጠራጠሩ ሰዎች ካላችሁ ባትጠራጠሩ ጥሩ ነው። በጣም ተጠራጣሪ ልጅ ነበርኩኝ። በጣም በጣም ነበር የምጠራጠረው። እና አሁንም አትጠራጠሩ። ኢትዮጵያ የዓለም ብርሃን ትሆናለች። ኢትዮጵያ ትንሳኤ ያላት። ወለተ ኪዳን እባላለሁ። ጸልዩልኝ። አመሰግናለሁ።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ